ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ዛሬ ስለ ተወዳጇ ተዋናይት ሰላም ተስፋዬ ያለኝን መረጃ አካፍላችኋለሁ። መጀመሪያ ግን ለቻናሉ አዲስ የሆናችሁ like እና subscribe በማድረግ ተባበሩኝ። ቀጥታ ወደ መረጃ ስገባ እንግዲህ ሰላም ተስፋዬ ጥቅምት 17 ቀን በ1992 ዓመተ ምህረት ነው የተወለደችው። ተወዳጅ ኢትዮጵያዊት የፊልም ተዋናይ ስትሆን በትወና ላይ ያላት ብቃት ብዙ ጊዜ በተለያዩ ፊልሞች ላይ ዋና ተዋናይና ታዋቂ እንድትሆን አድርጓታል። የበርካታ ሽልማቶች ባለቤት ስትሆን በተለይም የጉማ ፊልም ሽልማት ተሸላሚ እንደመሆኗ በኢትዮጵያ የፊልም ኢንዱስትሪ ውስጥ በጣም ታዋቂ ከሆኑ ተምሳሌቶች አንዷ ነች። በሚጌል ላንሶ በተዘጋጀው በኢትዮጵያ የመጀመሪያው የሳይንስ ልቦለድ ክሩምስ ፊልም ውስጥ የመሪነት ሚና ነበራት። እንግዲህ ሰላም የመጀመሪያ ህይወቷን ስናይ በምስራቅ ኢትዮጵያ ሀረር ከተማ ጦላይ በሚባል የጦር ካምፕ ውስጥ ነው የተወለደችው። እንግዲህ ከሀረር ቀጥታ ወደ ሁመራ ሂዳ ከአራተኛ ክፍል እስከ 10ኛ ክፍል በዚሁ በሁመራ ከተማ ተምራለች። እዛ ከ10ኛ ክፍል በኋላ ወደ አዲስ አበባ ከተማ ነው የተዘዋወረችው። አዲስ አበባ ስትመጣ አማርኛ አትችልም ነበር። ይሁንና በፊልም ውስጥ ለመስራት አቀላጥፎ ለመናገር ደፋር ነበረች ይላል ያለኝ መረጃ። ሌሎች የኪነ ጥበብ ሙያዎችን ከመስራት ይልቅ እንግዲህ ሰላም በፊልም ውስጥ መጫወት እንደምትመርጥ ደጋግማ ትናገራለች። ስራዎቿን ስናይ እንግዲህ ሰላም ለመጀመሪያ ጊዜ ወደ በፊልም ላይ የተወነችው በ2013 ሶስት ማዕዘን የተሰኘውን ፊልም ሲሆን እንግዲህ ከዛ በኋላ በተለያዩ ፊልሞች ላይ ተሳትፋለች። ለምሳሌ የተወነችባቸውን ፊልሞች ስናይ በ2013 ሶስት ማዕዘን፣ ልክ ነኝ፣ የፍቅሬ ፍቅረኛ፣ ፍሪደም የተባሉ ፊልሞችን ተሳትፋለች በ2013። በ2014 ደግሞ ህይወት በደረጃ፣ ቢሆንስ፣ ወይዘሪት ድንግል፣ በጭስ ተደብቄ፣ ይቅርታ፣ ማርቴሬዛ የሚሉ ፊልሞችን ተሳትፋለች በ2014። በ2015 ደግሞ ሁለት ፊልሞች ላይ ነው የተወነችው። ክሩምብስ እና ትለፈኝ የሚል ፊልም ላይ። በ2016 እንዲሁ ሁለት ፊልሞች ላይ ተውናለች። ይመችሽ ያራዳ ልጅ ቁጥር 2 እና ቤዛ የሚል ፊልም ላይ ነው የተወነችው። በ2017 ደግሞ ብዙ ፊልሞች ላይ ተውናለች። ከእነዚህ መካከል ሶስት ማዕዘን ቁጥር 2፣ ያበደች አራዳ ልጅ ቁጥር 3፣ የተከለከለ፣ የልቤ ቋንቋ፣ አጼ ማንዴላ የሚሉ ፊልሞች ላይ ተውናለች በ2017። በ2018 ደግሞ አንድ ፊልም ላይ ብቻ ነው የተሳተፈችው ይላል ያለኝ መረጃ። የመጨረሻው ምሽት የሚል ፊልም ላይ ማለት ነው። በ2019 ደግሞ ወደ አራት ፊልሞች ላይ ተውናለች። እኔ፣ ባለቀሚስ፣ ዋጋውና ድንቅ ፍቅር የሚሉ ፊልሞች ላይ ማለት ነው።
2020 አንድ ፊልም ላይ፣ እሱም አዲሱ አራዳ የሚል ፊልም ማለት ነው። በ2021 ደግሞ የፍቅር ቮልክስ የሚል ፊልም ላይ ነው የተሳተፈችባቸው። አሁን የጠራሁላችሁ ዓመተ ምህረቶች እንደ ሁሉም እንደ አውሮፓውያን አቆጣጠር ናቸው። ሰላም እንግዲህ የግል ህይወቷን ስናይ ከአማኑኤል ተስፋዬ ጋር ረዥም ግንኙነት የነበራት ሲሆን በ2018 ከዚሁ ከአማኑኤል ተስፋዬ ጋር ተጋብታለች። አሁን የአንድ ልጅ እናት ነች ማለት ነው። ሰላም ለዛሬ ሰላምን በተመለከተ ያዘጋጀሁላችሁ መረጃ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። Like እና subscribe ማድረግ አትርሱ።